በ March 10 2019 ዓመተ ምህረት ከቦሌ ዓለም አቀፍ አየር ማረፊያ ወደ ኬንያ በረራዋን ለማድረግ የቦይንግ 737 ማክስ 8 አውሮፕላን በኢትዮጵያዊው የ29 ዓመት ወጣት ዋና አብራሪ ያሬድ ጌታቸውና በረዳት አብራሪ አህመድ ኑር መሐመድ ወደ ኬንያ ጉዞን ለማድረግ ዝግጅቱን አጠናቋል። ይህ አውሮፕላን ከተነሳ ከ6 ደቂቃ በኋላ ግን ያልተጠበቀና እጅግ አሳዛኝ ክስተት ተከሰተ። አውሮፕላኑ ቢሾፍቱ አካባቢ እንደደረሰ በድንገት ከቁጥጥር ውጭ ይወጣል። ከዛም በአሳዛኝ ሁኔታ ይህ አውሮፕላን ይከሰከሳል። የአውሮፕላኑን ሰራተኞች ጨምሮ 157 መንገደኞች በሙሉ ሕይወታቸው በአሳዛኝ ሁኔታ አለፈ። በኢትዮጵያ ታሪክ ከዛም ቀደም ብሎ በቦይንግ አውሮፕላን አማካኝነት አደጋዎች ተከስተዋል። በ2024 ዓመተ ምህረት አንድ የቦይንግ አውሮፕላን በደቡብ ኮሪያ አየር ማረፊያ ለማረፍ እየተዘጋጀ ነበር። ሆኖም ተሳፋሪዎቹም ሆነ አብራሪዎቹ፣ ጠቅላላ የአውሮፕላኑ ሰራተኞች ሕይወታችንን በቅጽበት እናጣለን ብለው በፍጹም ያላሰቡትም ያልገመቱትም ነበር። ይህ አውሮፕላን በመጨረሻ የማረፊያ ሰከንዶቹ ላይ በድንገት ከቁጥጥር ውጭ ሆኖ ይፈነዳል። በዚህም የተነሳ ጠቅላላ አውሮፕላን ውስጥ የነበሩት ሰዎች በሙሉ ሕይወታቸውን አጡ። ውድ ቤተሰቦች፣ ዛሬ የምንመለከተው ሀገራችን ኢትዮጵያን ጨምሮ በተለያዩ የዓለማችን ክፍሎች በተለይም ቦይንግ 737 ማክስ 8 በተባለው የተረገመ አውሮፕላን ምክንያት ምን ያክል ውድ የሆነው የሰው ነፍስ እንደጠፋና ሌላም ሌላም ችግሮችን እናያለን። ትልቁ ጥያቄ ግዙፉ የቦይንግ company አስተማማኝና ጥራት ካላቸው ምርቶች ወጥቶ እንዴት በራሪ የሬሳ ሳጥኖችን ሊያመርት ቻለ የሚለው ነው። እስከ መጨረሻው አብራችሁኝ ከቆያችሁ ይህ company ከየት ተነስቶ የት ደረሰ፣ እንደዚህ አይነት አውሮፕላኖችንስ ሊያመርት የቻለበት ምክንያት ምንድን ነው? ሰምታችሁ ለማመን የምትቸገሩት ታሪክ ነው። ቪዲዮን like ማድረግ፣ አዲሶችም subscribe ማድረግ እንዳይረሳ። አሁን ወደ ዝግጅት ያለፍኩኝ። እጅግ ሰቅጣጭ አደጋዎችን ያስተናገዱ አውሮፕላኖችን ከማምረቱ በፊት ቦይንግ በዓለም ታዋቂ የሆነ ግዙፉ የአውሮፕላን ማምረቻ company ነው። የቦይንግ company ትልቁ የአውሮፕላን መገጣጠሚያ ወይም ማቀናበሪያ ቦይንግ ኤቨሬት ይባላል። ይህም በዋሽንግተን ኤቨሬት ከተማ ይገኛል። መጠኑም ከዓለም ከፍተኛው ወይም ግዙፍ ህንፃ በመባል ይመደባል። 13 ሚሊየን ሜትር square ስፋትም አለው። ይህም ማለት ምናልባትም በእግር ኳስ ስታዲየሞች ስፋት ብናወዳድረው 50 የእግር ኳስ ስታዲየሞችን የሚያክል ይሆናል። እጅግ በጣም ሰፊና ግዙፍ ነው። Company ው በወቅቱ ለየት ያለ ስልጣኔና ጥራት ያላቸውን አውሮፕላኖች ያመርት ነበር። ይህ የቦይንግ መሰረት የሆነው company ጠበቅ ባለ ቁጥጥርና በአስተማማኝ መልክ ተጀምሮ እዚህ ደረጃ ይደርሳል ብሎ እየጠበቀ አልነበረም። ቦይንግ 610 በረራ ከጀመረ ከተወሰኑ ደቂቃዎች በኋላ ተከሰከሰ። የሁኔታ መግቢያችን ላይ እንደጠቀስነው በሀገራችን ኢትዮጵያም እጅግ አሳዛኝና ልብ ሰባሪ በሆነ ሁኔታ ተከስቷል። ኢትዮጵያ በቦይንግ ሰራሽ አውሮፕላኖች አማካኝነት ተደጋጋሚ የሆኑ አደጋዎችን አስተናግዳለች። እጅግ የተወራለትና በሚያስደንቅ ቴክኖሎጂ ተደግፎ ነው የተመረተው የተባለው አውሮፕላን በድንገት ወደ ሞት መላእክተኝነት ተለውጦ በምንም ሊተካ የማይችለውን ውዱን የሰው ልጅ ሕይወት በበርካታ ሀገራት ላይ አጥፍቷል። ይህ ግዙፍ company ዓላማው አድርጎ ከተነሳበት ጠንካራ አስተዳደርና ጥራት ያለው ምርት ተነስቶ ወደማይገመት አደገኛ ገደል ሲገባ በአይናችን እየተመለከትን ያለ ነው። ይህን ጥያቄ ለመመለስ ትንሽ ወደኋላ መለስ እንበል። በ1916 ዓመተ ምህረት ዊሊያም ኢ ቦይንግ የተባለ businessman ነበር። ቦይንግ የምህንድስና foundation ሲሆን እጅግ ጥራት ያላቸውን original spare part ኦች ወይም መገጣጠሚያዎችን በመጠቀም የተለያዩ አውሮፕላኖችን መገጣጠም ይጀምራል። በ60ዎቹ ዓመተ ምህረት እጅግ ውጤታማ የሆነው የቦይንግ አውሮፕላን 737 የተባለው ነው።
ያለምንም ተቀናቃኝ እጅግ ጥራት ያላቸውን የአውሮፕላን ምርቶቹን እየገጣጠመ ለመላው ዓለም መሸጥ ወይም ማቅረቡን ቀጠለ። ሆኖም ከረጅም ዓመታት ቆይታ በኋላ ግን ኤርባስን የመሳሰሉ በጣም ተፎካካሪና ኃይለኛ የሆኑ የአውሮፕላን አምራች company ዎች ከፊቱ ድቅን አሉበት። ከፍተኛ ትንቅንቅና ፉክክር ውስጥም ገቡ። ቦይንግ ለኤርባስ company ከፍተኛ ፉክክር ምላሽ ወይም ማስፈራሪያ ለመስጠት ሲል ሌላ ዘዴ ዘየደ። እሱ ምንድን ነው? በ1997 ዓመተ ምህረት ከማክዶናልድ ዶግላስ ጋር share ሆኖ ወይም ደግሞ share company ሆኖ ማክዶናልድ ዶግላስ ከቦይንግ company ጋር share ለመሆን 13 ሚሊያርድ ዶላር ነው ክፍያ ያቀረበው። ማክዶናልድ ዶግላስ ማን ነው? ማክዶናልድ ዶግላስ በ1939 በአሜሪካን ሀገር የተመሰረተ እጅግ ታዋቂ የጦር አውሮፕላን አምራች company ነው። ይህ የሁለቱ ጥምረት ወይም የማክዶናልድ ዶግላስ እና የቦይንግ ጥምረት በወቅቱ በአሜሪካን ሀገር ከፍተኛ ገበያን ለመቆጣጠር አስችሎ ነበር። በዛው መጠንም ውህደቱ የቦይንግ ኪሳራና ውድቀት እንደዚሁም አደገኛ ሁኔታዎች የተከሰቱበትም ጭምር ነው። ቦይንግ company ከማክዶናልድ ዶግላስ ጋር ከመዋሃዱ በፊት ለሚያመርታቸው አውሮፕላኖች ከፍተኛ ጥራትና ሳቢነት ላይ ትኩረት ሰጥቶ ይሰራ ነበር። በተቃራኒው ማክዶናልድ ዶግላስ የተባለው company ደግሞ ትኩረቱ የነበረው የጦር አውሮፕላኖች ላይ ነው። ምክንያቱም ትርፍ ያገኘው በእነዚህ አውሮፕላኖች የተነሳ ነው። ስለዚህም እነዚህ አውሮፕላኖች ላይ ትኩረት ማድረግ ብቻ ሳይሆን በአጠቃላይ ትልቅ ትኩረት የሚሰጠው ትርፍና ትርፍ ላይ ብቻ ነበር። በጊዜው ቦይንግ ላይ ትልቅ ተጽዕኖ ከፈጠሩት ክስተቶች አንዱ የጀመረው ዋና መስሪያ ቤቱን ከሲያትል ወደ ቺካጎ ማዛወሩ ነበረ። ሆኖም የመሐንዲሶች ቡድንና የዲዛይን ዋና ንድፍ ደግሞ ሲያትል ላይ ቀርተው ነበር። በዚህን ጊዜ የድርጅቱ ዋና ስራ አስፈጻሚዎች ሀሳብ ምንጊዜም ትርፍና ትርፍ ነበር። ሆኖም መሐንዲሶቹ በዚህ ሁኔታ ደስተኞች አልነበሩም። በተሻለ ወጪ ጥራት ያለው ነገርን ማምረት ይፈልጋሉ። መሐንዲሶቹ ስህተት ቢፈጽሙ ከስራቸው ሊባረሩ እንደሚችሉ እያሰቡ ስራቸውን በጥንቃቄ ማከናወን ሲገባቸው ብዙ ትርፍ ማግኘት የሚለው ሌላው ግብ ደግሞ ሰራተኞቹ ላይ ትልቅ ተጽዕኖ ፈጠረ። በዚህ ጊዜ የቦይንግ አክሲዮን መውረድ ጀመረ። ምክንያቱም በተሻለ ጥራት አዳዲስ ሞዴል አውሮፕላኖችን እናምርት ካሉ እንደሚታወቀው በርካታ ገንዘብ ወይም በጀት ሊጠይቅ ነው። ስለዚህም ነው ቀደም ብለው የሰሯቸውን አውሮፕላኖች በማሻሻል ተግባር ላይ የተጠመዱት። በዚህ ሂደት ቦይንግ 737 ማክስ 8 የተባለውን የብዙዎች ሕይወት የቀጠፈ የተረገመ አውሮፕላን ተፈጠረ። ይህ አውሮፕላን እንደተመረተ በሚገርም ሁኔታ ስኬታማ ሆኗል። 4000 አውሮፕላኖችም በፍጥነት ተሸጡ። ይህም በዓለም ደረጃ እንደተመረቱ በፍጥነት ከተሸጡት አውሮፕላኖች ጋር ሲነጻጸር ከፍተኛ ቁጥር ያለው ነው። ቀደም ሲል እንደጠቀስነው ይህ የቦይንግ 737 ማክስ 8 አውሮፕላን የተፈጠረው ወይም የተሰራው ቀደም ብለው በነበሩ ሞዴሎች ላይ የተወሰኑ ማሻሻያዎች ተደርጎ ነው እንጂ አዲስ ፈጠራ አይደለም። እዚህ ጋር ትልቅ ውድቀቱን የጀመረው ይህ company እንደነገርኳችሁ አዳዲስ ጥራት ያላቸው አውሮፕላኖች ከተመረቱ በርካታ የሆነ በጀት ሊጠይቅ ነው። ከጥሬ ዕቃ አንስቶ እስከ ሰው ጉልበት፣ ከዛም ሲቀጥል ደግሞ አብራሪዎች ለዚህ ለተፈጠረው ወይም ደግሞ ለተፈበረከው አዲስ አውሮፕላን ስልጠና መውሰድ አለባቸው። ይህ ራሱ ትልቅ በጀትን የሚጠይቅ ነው። በርካታ ትርፎችን በአጭር ጊዜ ውስጥ ለማካበት የነበሩትን ነገሮች ትንሽ ነገር ብቻ ቀይሮ እያሻሻሉ ለገበያ ማቅረብ ነው በወቅቱ የነበረው ትልቁ ቢዝነስ። በ2015 ዓመተ ምህረት ከኳታር ዶሃ አየር መንገድ የተነሳው ይህ 737 ማክስ 8 የተባለው የቦይንግ አውሮፕላን ወደ ህንድ ኮቺ አየር መንገድ እያመራ ነበረ። እዛም ደርሶ ለማረፍ በሚሞክርበት ጊዜ ሰባት ጊዜ እጅግ አስቸጋሪ ሁኔታዎችን የተጋፈጠው። እንግዲህ ይህ አውሮፕላን ለማረፍ በሚሞክር ሰዓት አስባችሁታል? ለነገሩ በአውሮፕላኖች ላይ የማረፍ ችግር የመጀመሪያው አይደለም፣ እጅግ የተለመደ ነው። ምክንያቱም በተለያዩ የአየር ንብረት ለውጦችና በተለያዩ ችግሮች የተነሳ ብዙውን ጊዜ አብራሪዎች የማረፍ ችግር ይገጥማቸዋል። ሆኖም ግን ይህ ከአየር ንብረት ጋር ወይም ከሌላ ነገር ጋር የተያያዘ አልነበረም። ራሱ ከአውሮፕላኑ ችግር የመጣ እንጂ። ከዛም የቦይንግ company ይህን ማክስ የተባለ የተረገመ አውሮፕላን እናስተካክላለን በሚል የተወሰነ የሶፍትዌር ማስተካከያ ስራ ሰራ።
ጉዳዩ ለሚመለከታቸው ማንኛውም ኃላፊ መስሪያ ቤቶች ይህ መረጃ አልደረሳቸውም ነበር። በ2018 ዓመተ ምህረት በላዮን ኤር የተመረተው ማክስ አውሮፕላን ከስካርና አየር መንገድ ተነስቶ ወደ ኢንዶኔሲያ ጉዞውን ጀመረ። ጉዞውን እንደጀመረ ወይም አየር ላይ እንዳለ ከ12 ደቂቃዎች በኋላ ከመቆጣጠሪያ ሰራተኞቹ ጋር የሚያደርገው ግንኙነት በድንገት ተቋረጠ። ከዛም ጃዋ ባህር ውስጥ መግባቱ ታወቀ። 198 ሰዎች ህይወታቸው ሲያልፍ ዋና አብራሪው ከ5000 ሰዓት በላይ የማብረር ልምድ እንዳለውም ታውቋል። ከሳምንታት በኋላ የአውሮፕላኑ black box ተገኘ፣ ወይም ጥቁሩ ሳጥን የምንለው። እንደሚታወቀው black box ወይም ጥቁሩ ሳጥን አውሮፕላኑ በበረራ ላይ እያለ የነበረበትን ሁኔታ ሁሉ መዝግቦ የሚያስቀምጥልን ወይም ደግሞ መረጃዎችን የምናገኝበት ሳጥን ነው። ነገር ግን ይህ ሳጥን ጥቁሩ ሳጥን በመባል ይታወቃል እንጂ በተለምዶ ከለሩ ግን ጥቁር አይደለም። ብዙውን ጊዜ ቀለሙ ብርቱካንማና ወደ ቀይም ያደላል። ይህም የሆነበት ምክንያት ከአደጋ በኋላ በቀላሉ መገኘት እንዲችል ወይም መታየት እንዲችል ነው። ጥቁሩ ሳጥን ተገኝቶ መረጃው በታየ ጊዜም የ MCAS ችግር መሆኑ ታወቀ። በአውሮፕላኑ የፊተኛው ክፍል ያሉ ሴንሰሮች የተሳሳተ መረጃ ለ MCAS ያቀብሉ ነበር። ይህም አውሮፕላኑ ወደ ታች እንዲዘቀዘቅ ወይም ደግሞ በአፍንጫው እንዲተከል አስችሎታል። MCAS ማለት የአውሮፕላኑ angle ወይም አቅጣጫ በተሳሳተ መንገድ እንዳይሄድ ለመከላከል የተገጠመ ስርዓት ነው። የዚህ አደጋ ሁኔታ በብዙ መረጃዎች ላይ እንደወጣው ከሆነ የቦይንግ company የተለያዩ አውሮፕላኖችን በሚያመርት ጊዜ ማሻሻያ የተሰጠባቸው ሁኔታም ቢሆኑ ራሱ የግዴታ ሰፋ ያለ ኮርስ ያስፈልጋል ለአብራሪዎቹም ይሁን ለተቆጣጣሪዎቹ። ነገር ግን company ው የዚህ አይነት ችግር እዚህ አውሮፕላን ላይ ቢፈጠር አብራሪዎቹም ይሁኑ ተቆጣጣሪዎቹ እንዴት ይህንን ነገር መወጣት እንዳለባቸው የተሰጣቸው ትምህርት የሚሆን ኮርስ የለም። ለዚህም ነው በጣም በሚያሳዝን ሁኔታ በተደጋጋሚ በቦይንግ ሰራሽ አውሮፕላኖች ላይ እንደዚህ አይነት ችግሮች እየተከሰቱ የነበረው። ሌላው በጣም የሚያሳዝነው ነገር የቦይንግ company በዚህ አደጋ ጊዜ እኔ ነኝ ጥፋተኛ ብሎ አለማመኑ ነው። በሚገርም ሁኔታ የ company ውን ጥፋተኝነት የሚያረጋግጥም በቂ መረጃ ባለመገኘቱ ይህ አደጋ company ውን ተጠያቂ ሳያደርግ ቀርቷል። የቦይንግ company በዚህ አደጋ ጥፋተኝነቱን ባያምንም በ March 10 2019 በሀገራችን ላይ እጅግ በሚያሳዝን ሁኔታ በተፈጠረው አደጋ ላይ ግን ቦይንግ company ጥፋተኝነቱን ሊክድ አልቻለም። እዚህ አደጋ ላይም የተፈጠረው ከዚህ በፊት እንዳልኳችሁ የ MCAS አደጋ ነበረ። ፓይለቶቻችን ከቦሌ አየር መንገድ አውሮፕላን ማረፊያ ተነስተው ወደ ኬንያ እየተጓዙ በነበረበት ጊዜ 6 ደቂቃ ያህል በአየር ላይ እንደቆዩ፣ ከዛም በመጀመሪያው አደጋ ላይ እንደተገለጸ ሁሉ የ MCAS sensor የተሳሳተ መረጃ ይሰጣቸውና አውሮፕላኑ አፍንጫውን ወደ ታች አድርጎ መግፋት ይጀምራል። ከዛም ፓይለቶቻችን የተቻላቸውን ሁሉ ማድረግ ይጀምራሉ አውሮፕላኑን በቁጥጥራቸው ስር ለማዋል፣ ምክንያቱም ከመቆጣጠሪያ ሰራተኞች ጋር የነበራቸው ግንኙነት ተቋርጦ ነበረ። ነገር ግን በሚያሳዝን ሁኔታ ከቁጥጥራቸው ውጭ ሆኖ 157 መንገደኞች የአውሮፕላኑን ሰራተኞች ጨምሮ ሕይወታቸው ሊያልፍ ችሏል። በመግቢያ ላይ ለመጥቀስ እንደሞከርኩት በሚያሳዝን ሁኔታ በሀገራችን በቦይንግ ሰራሽ አውሮፕላኖች አማካኝነት አደጋ ሲደርስ ይህ የመጀመሪያው አይደለም። ይህ አደጋ ከደረሰ ከ3 ቀን በኋላ 51 የቦይንግ ማክስ አውሮፕላኖች ስራ እንዳይሰሩ ታግደዋል። ሲቀጥል ደግሞ በየሀገራቱ የነበሩት እንደዚህ አይነት አውሮፕላኖች ራሱ ከስራ ውጭ ሆነዋል። ይህ ቦይንግ 737 ማክስ 8 የተባለው የተረገመ አውሮፕላን ከሌላው ምርቶች የተሻለ safety እንዳለው አፋቸውን ሞልተው ሲናገሩ ነበር። ከ6 ወር በኋላም በቦይንግ company ላይ ከፍተኛ የሆነ ምርመራ መካሄድ ጀመረ። ዋናውና የመጀመሪያው ምርመራ በዚህ company ላይ የተከፈተው MCAS በሚሉት ችግር አማካኝነት 6 ወር ባልሞላ ጊዜ ውስጥ በእኛ ሀገር እንደዚሁም መጀመሪያ ባልነው አደጋ ምክንያት የተከሰቱት አደጋዎች አንድ አይነትና አንድ አይነት መሆናቸው ነበረ። ከዚህ በኋላ ፕሬዚዳንት ዶናልድ ትራምፕ መግለጫ ወጣ፣ ትዕዛዝም አስተላለፈ። እሱም የቦይንግ 737 ማክስ 8 የተባሉት አውሮፕላኖች እንዲታገዱ የሚል ነበር። ከተወሰኑ የምርመራ ሂደቶች በኋላ በሁለቱ አውሮፕላኖች ላይ የደረሰው ተመሳሳይ አደጋ ወይም ወደፊት ተዘቅዝቆ የመከስከሱ ጉዳይ የመጣው ከራሱ ከቦይንግ company ስህተት መሆኑ 100% ተረጋገጠ። በአንድ የፍርድ ቤት ውሎ ላይ ዴኒስ ሞለንበርግ የተባለ የቦይንግ company ስራ አስፈጻሚ ለሟች ቤተሰቦች ይቅርታ ከጠየቀ በኋላ ወዲያውኑ ከስራ መልቀቁን አስታወቀ። ከዛም ወዲያውኑ ከቦይንግ አክሲዮን ላይ 62 ሚሊዮን ዶላር የአገልግሎት ማብቂያ ክፍያ ተከፋይ ሆነ። ከዚህ በኋላ ዴቭ ካልሆን የተባለው ሰው የዚህን ሰው የስራ ኃላፊነት ተረከበ። ከዛም በ2021 ዓመተ ምህረት በፌዴራል የበረራ ኃላፊዎች አማካኝነት ይህ company 2.5 ቢሊዮን ዶላር ለተጎዱ ቤተሰቦች ወይም ደግሞ ለሟች ቤተሰቦች ካሳ እንዲከፍል ተደረገ። ከዚህ ጊዜ በኋላ ይህ company 60 ሚሊያርድ ዶላር የሚሆን ኪሳራ ደርሶበት ነበር። የቦይንግ company የምህንድስና ሰራተኞችም ድምጻቸውን አጥፍተው ከዚህ company ከወጡ በኋላ ስለ company ው ያለውን ሁኔታና company ው በምን አይነት አስቸጋሪና አደገኛ ሁኔታ ላይ አውሮፕላኖችን በማምረት ተግባር ላይ እንደተሰማራ ወሬዎችን እያሾለኩ ማውጣት ጀመሩ። በዚህ ሁሉ ሁኔታ የሚያስገርመው የአሜሪካ ኮንግረስ ለዚህ ለቦይንግ company የተለያዩ የምስክር ወረቀቶችን ሲሰጥ የነበረበት ጊዜ ነበር። ነገር ግን ይህ ሁኔታ ብዙ መቀጠል አልቻለም። ከተወሰኑ ጊዜያቶች በኋላ ለሁሉም የዓለም ሕዝብ እንደዚሁም ለአሜሪካ ኮንግረስም ቢሆን የቦይንግ company አደገኛ ሁኔታ ይገለጥ ጀመር። በ2019 ዓ.ም. እኛ ሀገር ላይ ከደረሰው እጅግ አሳዛኝ አደጋ በኋላ እስከ 2023 ዓመተ ምህረት ድረስ የቦይንግ company ስም ቀዝቅዞ ቆየ፣ ወይም በዚህ ጊዜያት የደረሰ አደጋ አልተወራም በቦይንግ ሰራሽ አውሮፕላኖች ላይ። በ2024 ዓመተ ምህረት ግን አሁንም ሌላ የማይታመን ሁኔታ ተከሰተ። በቦይንግ ሰራሹ አውሮፕላን በአላስካ ኤርላይንስ እየተካሄደ ባለው ጉዞ ላይ ነበረ። አውሮፕላኑ ተነስቶ ጉዞ ከጀመረ ከተወሰኑ ደቂቃዎች በኋላ የደህንነት በሩ በሚያስደነግጥ ሁኔታ ይፈነዳል። እንደ እድል ሆኖ ይህ አደጋ ሲከሰት መንገደኞቹ በፍጥነት የ safety belt በማሰራቸው ምክንያት ምንም ጉዳት አልደረሰም። የዚህ አደጋ መንስኤ በተጣራ ጊዜም የተደረሰበትን ውጤት ሰምታችሁ ለማመን ትቸገራላችሁ። ይህም ምንድነው? በደህንነት በሩ ላይ የተገጠሙት ብሎኖች በትክክል አለመታሰራቸው ነበር። እጅግ በጣም ያስገርማል አደለ? ከእንደዚህ አይነት ግዙፍ የአውሮፕላን company የማይጠበቅ አይነት ስህተት ነው እየተሰራ ያለው። ይህ ብቻ አይደለም። የአውሮፕላን ተቆጣጣሪ company ዎች ቦይንግ ሰራሽ አውሮፕላኖችን ሄደው በሚፈትሹ ጊዜ የተለያዩ የአውሮፕላኑ በሮች ላይ ወይም ደግሞ የደህንነት በሮች ላይ የተገጠሙት ብሎኖች ግማሾቹ የጠፉ ናቸው፣ ግማሾቹ የማይሆኑ ናቸው፣ ግማሾቹ እንደ ቅድሙ የላሉ ናቸው። እንደዚህ አይነት ክስተቶችን ነበረ ያዩት። ከዚህ በኋላ ቀድሞ እዚህ company ውስጥ ሲሰሩ የነበሩት ተቆጣጣሪዎች ወይም የተቆጣጣሪ ክፍል ኃላፊዎች አውሮፕላኖች ከተሰሩ በኋላ check የሚያደርጉ ሰዎች እንዳወጡት መረጃ ከሆነ ይህ company ጨርሶ የማይመከርና የማይሆን አይነት material ኦችን አውሮፕላንን በመገጣጠም ተግባር ላይ እንደሚያውለው ወይም እንደሚጠቀምበት ነው የተናገሩት። ወይ በትክክል የማይገጥም ከሌላ ቦታ የመጡ አይነት ጥሬ እቃዎች ወይ ደግሞ በጣም ርካሽ የሆኑ እንደዚህ አይነት ነገሮችን በአውሮፕላን መገጣጠም ሂደት ውስጥ ሲጠቀም እንደቆየ ሚስጥር አውጥተዋል። ይህንንም በመጠን ወይም በቁጥር ሲያስቀምጡት 5000 የሚሆኑ quality ያቸው ያልተጠበቀ ጨርሶ ለዚህ ስራ የማይሆኑ ጥሬ እቃዎች 100 የሚሆኑ አውሮፕላኖች ላይ እንደተገጣጠሙ ነው ያወሩት። ይህ ሰራተኛ እንደተናገረው ከሆነ ይህን ሁኔታ ባየ ጊዜ ለኃላፊዎቹ ለመጠቆም መሞከሩንና ሄዶም እንደነገራቸው ይህን ሁኔታ ሪፖርት ባደረገ ጊዜ ግን ወዲያውኑ ከስራ እንደተባረረ ጨምሮ ገልጿል። ጆን ባርኔት የተባለና በሳውዝ ካሮላይና የቦይንግ company መገጣጠሚያ ላይ የመቆጣጠሪያ ክፍል ኃላፊ የሆነው ሰው፣ ይህ ሰው እንደተናገረው ከሆነ በስራ ላይ በነበረበት ወቅት ከተበላሹ ነገሮች ላይ quality ያቸውን ያልጠበቁ ጥሬ እቃዎች እየተወሰዱ ለአውሮፕላኑ እንደሚገጣጠሙና በዚህም የተነሳ በርካታ አደጋዎችን ያስተናግዱ እንደነበር፣ እንደዚሁም ደግሞ ሰራተኞቹ ከጥራት ይልቅ ወደ ብዛት እንዲያመዝኑ ስለሚገደዱ በጣም ጫና ይበዛባቸው እንደነበር ገልጿል። ይህ ሰው ለሚመለከታቸው የስራ ኃላፊዎች ያለውን ችግር ሪፖርት ባደረገ ጊዜ ደሞዙ ይቀነስበታል፣ ከዛም መልቀቂያ ያስገባል። ያለውን ችግር በጠቅላላ ለፌዴራል የበረራ ኃላፊዎች ቢሮ ሪፖርት አደረገ። ለቦይንግ company የሚያስፈራው አንድና አንድ ነገር ቢኖር የፌዴራል የበረራ ኃላፊዎች ቢሮ ነው።
ይህ ጆን የተባለ ግለሰብ ከዚህ ከቦይንግ company ስራውን ከለቀቀ በኋላ በተለያዩ የቴሌቪዥን ጣቢያዎች እንደዚሁም በተለያዩ mass media ዎች ላይ እየቀረበ ስለ company ው የሚያውቀውን ነገር ሁሉ ተናግሯል። ሲቀጥልም በኔትፍሊክስ የተሰራና ቦይንግ company ን የተመለከተ documentary ፊልም ላይም ቀርቦ የሚያውቀውን ሁሉ ተናግሯል። እንደተናገረውም ከሆነ ቦይንግ company በዚህ አሰራርና ሁኔታ ላይ ከቀጠለ መገመት ከሚቻለው በላይ በርካታ አሰቃቂ አደጋዎች ሊፈጠሩ እንደሚችሉና መቼም እንደማያቆሙ ተናግሯል። በ March 2024 ዓመተ ምህረት ይህ ግለሰብ አንድ የስብሰባ አዳራሽ ውስጥ ነበረ። እዚህም የተገኘበት ምክንያት በቦይንግ company ላይ ምስክርነት ለመስጠት ነበር። ያው የተቃውሞ ምስክርነት ማለት ነው። ከዚህ በኋላ ግን ይህ ሰው በመኪና ውስጥ ምንነቱ ባልታወቀ ምክንያት ሞቶ ተገኘ። ከዛም ለዚህ ሰው ሞት መንስኤ ተደርጎ የተወራው ነገር ምንድነው? ራሱን እንዳጠፋ ነው። ነገር ግን የጆን ጠበቃም ይሁን ቤተሰቦቹ በዚህ ፍርድ ወይም ውሳኔ አልተስማሙም ነበረ። ባለቤቱ እንደተናገረችው ከሆነ ባለቤቷ ጆን ከመሞቱ በፊት የሚገድሉኝ ይመስለኛል፣ እናም ተገድዬ ራሱን አጠፋ የሚል ፍርድ ከሰማሽ እነሱ እንደገደሉኝ እወቂ ሲል ነግሮኛል በማለት መስክራለች። ነገር ግን ውሳኔው አልተቀየረም። ከወራት በኋላ ጆሽዋ ዲን የተባለ ግለሰብ መሞት ይፋ ሆነ። ይህ ሰው ስፕሪት የተባለ company ውስጥ ይሰራ ነበረ፣ በተቆጣጣሪነት ወይም በጥራት ደረጃ ተቆጣጣሪነት። ስፕሪት የተባለው company ደግሞ ቦይንግ ለሚገጣጠማቸው አውሮፕላኖች ጥሬ ዕቃ የሚያቀርብ ድርጅት ነው። ይህ ጆሽ የተባለ ሰው በቦይንግ company በሚመረቱት ማክስ አውሮፕላኖች ላይ የጥራት ጉድለት እንዳየ ወይም እንዳለ ያመለክታል። ኃላፊዎቹም የጆሽን ማመልከቻ አልተቀበሉም ነበረ። ከዛም ይህ ጆሽ የተባለው ግለሰብ ለፌዴራል የበረራ ድርጅት ሄዶ እዚህ ማክስ የተባሉ አውሮፕላኖች ላይ የሚገጣጠሙት ጥሬ እቃዎች በሙሉ ጥራት እንደሌላቸውና ችግር እንዳለባቸው ያመለክታል። ከዚህ በኋላ ከስራ ተባረረ። ከሳምንታት በኋላ በሳምባ ኢንፌክሽን ይጠቃል፣ ሆስፒታልም ይገባል። ከ2 ሳምንት በኋላ ጆሽ በ45 ዓመት ዕድሜው ከዚህ ዓለም በሞት ይለያል። የዚህ ግለሰብ ሞት በበሽታ ነው ተብሎ የተደመደመ ቢሆንም ብዙሃኑ ግን በቦይንግ company ላይ ያላቸውን ጥርጣሬ ገልጸዋል። ምክንያቱም በጣም በተቀራራቢ ጊዜ እዚህ መስሪያ ቤት ሲሰሩ የነበሩ ሰዎችና ከጊዜ በኋላ ግን ከመስሪያ ቤቱ ጋር መስማማት ስላቃታቸው ወይም ደግሞ የቦይንግ company ን ድክመትና ምን እየተሰራ እንዳለ በማጋለጣቸው ምክንያት በተከታታይ ሕይወታቸው ሊያልፍ መቻሉ ብዙሃኑን ጥርጣሬ ውስጥ የከተተ ጉዳይ ነው። እነዚህ የሞቱት የቦይንግ ሰራተኞች ብቻ ሳይሆኑ ከዚህ ቀደም ቦይንግ company ውስጥ ሲሰሩ ቆይተው ነገር ግን ውስጥ የሚሰራውን ትልቅና ከባድ ኃላፊነት የጎደለው አደገኛ ስህተት በማየታቸውና በመዋጋታቸው ወይም አንቀበልም ብለው በማጋለጣቸው የተነሳ ከ company ው የተባረሩ የቀድሞ ሰራተኞች እንደተናገሩት ከሆነ በዓለም ላይ ምንም አውሮፕላን ጠፍቷል የለም ቢባል ራሱ ቦይንግ ባመረታቸው አውሮፕላኖች ላይ እንደማይሳፈሩ ወይም ደግሞ እንደማይወጡ ነው አፋቸውን ሞልተው የተናገሩት። ኤድ ፔርሶን የተባለ ቀደም ሲል በቦይንግ company በኃላፊነት ቦታ ላይ ሲሰራ የነበረ ሰው flight ኡን cancel ለማድረግ የተገደደበት ሁኔታ እንዳለ በግልጽ ተናግሯል። ምክንያቱም ለበረራ የተዘጋጀው ቦይንግ ሰራሹ 737 ማክስ 8 የተባለው አውሮፕላን መሆኑን ባወቀ ጊዜ ነው ወዲያውኑ flight ኡን cancel ያደረገው። ቀጥሎ ምንድን ነው ያለው? በምንም የሚተመን የትኬት ወጪ አውጥቶ ቢሆን እንኳን፣ በምንም አይነት አስቸጋሪ ሁኔታ ላይ ቢሆንና ያሰበበት መድረስ ቢፈልግ እንኳን በዚህ በተረገመ አውሮፕላን በፍጹም ሊጓዝ እንደማይችል ነው አስረግጦ የተናገረው። ይህንን ሊል የቻለበት ምክንያት ግልጽ ነው። እዚህ መስሪያ ቤት ወይም ቦይንግ ውስጥ ባገለገለበት በዚህ ሁሉ ዓመታት አደገኛና ከኃላፊነት ውጪ የሆነ ለማመን የሚከብድ ተግባር እንደሚከናወን ስለሚያውቅ ነው። በዚህ ሁሉ ግብግብ ውስጥ ግን ቦይንግ company እኔ ነኝ የተሻለ ጥራት ያለውና አስተማማኝ አውሮፕላኖችን የማመርተው ለገበያም የማቀርበው የሚለው ሀሳቡን የሚቀይር ድርጅት አልሆነም። የፌዴራል የበረራ ኃላፊ በዚህ ጉዳይ ላይ ወይም ደግሞ በቦይንግ ላይ በሚቀርቡ ክሶች ላይ አጠናክሮ ማሰባሰብ ጀመረ። በዚህም የተነሳ በ2024 126 ክሶች ተመስርተዋል በቦይንግ company ላይ። ከዛ በፊት በነበረው አመት 2023 11 የሚሆን ክስ ነው የተመዘገበው።
አሁንም ይቀጥላል። በዚህ company ላይ የሚቀርቡ ክሶችና ቅሬታዎች አላበቁም፣ እስካሁን ድረስ ክፍት ናቸው። ሲቀጥል የኮንግረስ ስራ አስፈጻሚ በግልጽ እንደተናገረው ከሆነ ቦይንግ company የድርጅቱን ሚስጥር ወይም ደግሞ የድርጅቱን ቆሻሻ አሰራር ለሚያጋልጡና እዛ ውስጥ ሲሰሩ ለነበሩ ሰራተኞች የግድያ እንደዚሁም ደግሞ ከስራ የማባረር የተለያዩ አይነት በቀሎችን እንደሚበቀል በግልጽ ተናግሯል። በዚህ ሁሉ ክስና በአይናችን ባየነው በጆሮአችን በሰማነው አደጋዎች መካከል ይህ company ግን እስካሁንም እየቀጠለ ይገኛል። ሌላው አስገራሚ ነገር የቦይንግ company አውሮፕላኖችን መገጣጠምና ማምረት ብቻ አይደለም ስራው፣ መርከቦችንም ይገጣጥማል፣ ያመርታል። ስለዚህም የጠፈር መርከቦችን የሚገጣጥመው ቦይንግ company ነው። በዚህም ለናሳ የሚሆኑትን የጠፈር መርከቦች እያመረተ ወይም እየገጣጠመ ያቀርባል። ስታርላይነር በተባለው የጠፈር መርከብ ጉዞ ላይ ባሪ ቦችና ሱኒታ ዊሊያም የተባሉ ተጓዦች ይገኙበት ነበር። በዚህ ጉዞ ላይ 8 ቀን ሙሉ ያሰቡበት ሳይደርሱ ተስተጓጉለው እንደቀሩ፣ እሱም መርከቡ ላይ ባሉ የተለያዩ ችግሮች አማካኝነት እንደሆነና ለምሳሌም የሄሊየም ጋዝ leak እንደሚያደርግ እንደዚሁም ተመሳሳይ ብዙ ችግሮች እዚህ መርከብ ላይ እንዳለ ገልጸዋል። ለተወሰነ ጊዜ የታቀደው ጉዞ 254 ቀንን እዛው እንዲቆዩም አስገድዷቸዋል። እዚህ ላይ ደግሞ እጅግ ሊያስቆጣ ወይም ቅሬታ ሊፈጥር የሚችለው ጉዳይ ምንድን ነው? ይህ company ይህን ሁሉ ስህተት አድርጎ ሰርቶ ሲያበቃ የሚያሳብበው ግን ሁልጊዜም በአብራሪዎችና በፓይለቶች ላይ ነው። ይህ ሁኔታ ደግሞ ሌላ በበደል ላይ በደል፣ በጉዳት ላይ ጉዳት አድርጌ ነው እኔ ማስበው። እናንተስ በሰማችሁ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁ እንደተለመደው በ comment መስጫ ሳጥኑ ላይ እንድታሰፍሩልኝ፣ እንዲሁም ቪዲዮን like ማድረግ አዲሶችም subscribe በማድረግ የቤተሰባችን አባል ሆኑ እያልኩኝ በሚቀጥለው በአዲስ ዝግጅት እስካገኛችሁ bye bye።